በወላይታ ዞን ቦሎሶ ሶሬ ወረዳ ኒዋሴ ሙሉ አንደኛ ደረጃ ትምህርት ቤት 9 ኪሎዋት ኃይል ማመንጨት የሚችል የሶላር ፕሮጀክት ርክብክብ ተደርጓል። የሶላር ፕሮጀክቱ በቻይና መንግስት በደቡብ ደቡብ ትብብር ማዕቀፍ በኢትዮጵያ የታዳሽ ኃይል ቴክኖሎጂ ሽግግርን በመደገፍ ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመፍጠር የተዘረጋ ስትራቴጂ እቅድ አካል ነው። የውሃና ኤነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ በዚህ ጊዜ እንዳሉት፣ የሶላር ቴክኖሎጂ በደቡብ ኢትዮጵያ ክልል ወላይታ ዞን የቦሎሶ ሶሬ ወረዳ ኒዋሴ ሙሉ አንደኛ ደረጃ ትምህርት ቤትን ጨምሮ በሐረሪ ክልል በሁለት ትምህርት ቤቶች ተግባራዊ ሆኗል።
በቀጣይ ግን ከዓለም ባንክ ጋር በመተባበር ወደ 1400 የጤናና የትምህርት ተቋማት የዚህ አይነት ቴክኖሎጂ ተጠቃሚ እንዲሆኑ ይደረጋል። ይህ እንግዲህ በቂ ነው ማለት አይደለም። ግን በቀጣይም ከሌሎች የልማት አጋሮቻችንና ከመንግስት በምናገኘው በጀት ይህንን በስፋት የምናካሄድበት አካባቢ ሁኔታ ይሆናል። ዋናውና ትልቁ ነገር ያው ህብረተሰቡ ውስጥ ይሄ ቴክኖሎጂ በጣም እንዲጸርስና እንዲታወቅ የማድረግና የማስተማሪያም ጭምር ነው። ህብረተሰቡ ከዚህ ተነስቶ ብዙ ነገሮች እንዲማርና አማራጭ ጥቅሞችም እንዳሉት እንዲያውቅ ነው።
በትምህርት ቤቶቹ የተገነቡ የኃይል አማራጮች የመማር ማስተማር ስራው በቴክኖሎጂ የታገዘ እንዲሆን ከፍተኛ አስተዋጽኦ እንደሚያበረክትም የኤነርጂ ዘርፍ ሚኒስትር ዴኤታው ዶክተር ኢንጂነር ሱልጣን አስታውቀዋል።
በገጠር ውስጥ ያሉ ተማሪዎች ኤሌክትሪክን በመጠቀም የትምህርት በአግባቡ እንዲቀስሙና ጥሩ ዜጋና መልካም ዜጋን ከመቅረጽ አንጻር የራሱ ሚና ይጫወታል። ጤና ተቋማትም ያው ክትባት፣ መድኃኒትን ለማቆየት እንዳለማስቀመጥ አብዛኛውን ጊዜ እክል ስለሚገጥመን ትምህርት ተቋማት፣ የጤና ተቋማት እንዲሁም የመንግስትና መንግስት ያልሆኑ ተቋማት በአጠቃላይ ከዋናው መስመር ውጭ ያሉ በዚህ አይነት መልኩ በመሆን ያው የኤነርጂ ተጠቃሚ እንዲሆኑ ይደረጋል።
የሶላር ቴክኖሎጂው የሚያመነጨው 9 ኪሎዋት ኃይል የትምህርት ቤቱን ማህበረሰብ የመብራት ተጠቃሚነትን ከማረጋገጥ አልፎ በትምህርት ቤቱ አቅራቢያ ለሚገኙ 30 የሚደርሱ ቤተሰቦችን የመብራት ችግር መፍታት እንደሚችል ያመላከቱት የሶላር ፕሮጀክቱ አባል የሆኑት ዶክተር ዳዊት ዳልጋ፣ ዩኒቨርሲቲው በጥናትና ምርምር የታገዘ አጋርነቱን አጠናክሮ እንደሚቀጥል አረጋግጠዋል።
በትምህርት ቤቱ ከተተከለው የፀሐይ ታዳሽ ኃይል የሚገኘው መብራት ከኃይል እጥረት ጋር ተያይዞ በትምህርት ቤቶች የሚስተዋሉትን የሳይንስና የኮምፒውተር ቤተ ሙከራ ችግሮች ከመቅረፍ ረገድም ጉልህ ሚና የሚጫወት ይሆናል። የወላይታ ሶዶ ዩኒቨርሲቲ በቴክኖሎጂው ሽግግር የላቀ ስራ እየሰራ ያለ የሁለተኛው generation ዩኒቨርሲቲ ነው። ይሄኛው የአንዱ የአጋርነታችን ማሳያ ሆኖ ከዚህ ሌሎች ብዙ በአጋርነት የምንሰራቸው የምርምር፣ የማህበረሰብ አገልግሎትና የማማከር ስራዎችም ይገኛሉ።
የወላይታ ዞን ዋና አስተዳዳሪ ተወካይ አቶ ተመስገን አለማየሁ በበኩላቸው ፕሮጀክቱ እውን እንዲሆን የላቀ አስተዋጽኦ ያደረጉ አካላትን አመስግነዋል።
በነዋሴ ሙሉ አንደኛ ደረጃ ትምህርት ቤት ላይ የተሰራው የ solar energy ፕሮግራም ተማሪዎች አንድም የሳይንስ ትምህርት ላይ ትኩረት አድርገው ላቦራቶሪ መጠቀም እንዲችሉ፣ ብርሃን እንዲኖራቸው፣ እሱ ብቻ ሳይሆን በተለይም ደግሞ የተለያየ አካል ጉዳት ያለባቸው ተማሪዎች በተለያዩ ቁሳቁሶች ታግዘው የትምህርት ስርዓቱን እንዲከታተሉ እድል የሚሰጥ ፕሮግራም ነው። ይሄንን መሰረተ ልማት በዚህ ትምህርት ቤት ላይ ለመትከል ዋጋ የከፈሉ የተባበሩ አካላትን ሁሉ በዞኑ አስተዳደር ስም እጅግ አድርገን ለማመስገን እወዳለሁ።
የነዋሴ ሙሉ አንደኛ ደረጃ ትምህርት ቤት ርዕሰ መምህር በርገነ በቀለና የትምህርት ቤቱ ስምንተኛ ክፍል ተማሪ ዘመኑ ታደሰ ከሶላር ቴክኖሎጂው የሚገኘው ኃይል ከመብራት አገልግሎት ባሻገር ተማሪዎቹ የኮምፒውተር እውቀት እንዲኖራቸው እያገዘ እንደሚገኝ ይናገራሉ።
ከዚህ በፊት ያው ትምህርት ቤቱ ያለ ኮምፒውተር እየተማሩ፣ ያለ መብራት እየተማሩ ነበረ። አሁን ግን ከዛሬ ቀን ጀምሮ ሁሉም ተማሪ በኮምፒውተር እያየ እንዲማር ያው አስተዋጽኦ ስላደረገን በጣም ያው ዩንዲፒን በጣም እናመሰግናለን። So ተማሪዎች በኮምፒውተር በመደገፍ ለመማር አሁን በቅቷል።
1 እስከ ስምንተኛ ክፍል እዚህ ትምህርት ቤት ነው የተማርኩት። አሁን ሶላር ከመጣ በኋላ ሶላር ነው የምንጠቅመው። አሁን በኮምፒውተር ነው የምንማረው። ማታ ማታ እዚህ መጥቼ አንብባለሁ።